ነው። ማርያም ማለት ልዕልት ማለት ነው። እስኪ ልዕልት በሉ። ልዕልት ማለት አርያም ማለት ሰማይ ማለት ነው። ሮም ማለትም ሰማይ ከፍ ያለ ማለት ነው። ልዕልት ማለት ነው። ማርያም ማለት ልዕልት ከፍ ያለች፣ ከማን ከፍ ያለች? ከፍጥረት ሁሉ እንዲያ። አንድም ማርያም ማለት ፍጽምት ማለት ነው። እስኪ ፍጽምት በሉ። ፍጽምት ምንም ነውር የሌለባት፣ ምንም ነውር ነቀፋ የሌለባት፣ ምንም እፍ የሚባል የሌለባት። ዘካርያስ ምን አለ? ኩለንተሃ ወርቅ፣ እንዲሁ ሁለንተናዋ ዝም ብሎ ወርቅ ነው አለ። እንዲህ ያለች መቅረዝ አየሁ አለ። ወርቅ፣ ኩለንተሃ ወርቅ፣ ድንግልናዋ ወርቅ፣ ሕሊናዋ ወርቅ፣ ስጋዋ ወርቅ፣ ማህፀኗ ወርቅ፣ ጸሎቷ ወርቅ፣ ሕይወቷ ወርቅ፣ እድሜዋ ወርቅ፣ ሞቷ ወርቅ፣ መቃብሯ ወርቅ፣ መግነዟ ወርቅ፣ ትንሣኤዋ ወርቅ፣ እርገቷ ወርቅ፣ ልጇ ወርቅ ነው። በእውነቱ እመቤታችን ኩለንተሃ ወርቅ። ስለዚህ እመቤታችን ምን አላት? ተመልከቱ። እሷ ፍጽምት። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ድንግል ማርያም ሁሉ ነገር ከሷ ይገኛል። ትንቢተ ነቢያት፣ ስብከተ ሐዋርያት፣ ተልእኮ መላእክት የተፈጸመላት፣ ምናኔ መነኮሳት፣ ደመ ሰማዕታት በሷ የጸና የክርስትና እናታችን ማርያም ናት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ በሚል ርዕስ ነው የምንማማር። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። እስኪ በሉ ሁላችሁ እመቤታችን ቅድስት ድንግል ማርያም ሆይ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ምን እንልሻለን? ሰላም እንልሻለን። በዚህ ርዕስ ነው የምንማማረው። ቃሉን የምናገኘው ይሄ የዘወትር ጸሎት የምንጸልየው ነው። የቃሉ ምንጭ ግን የሉቃስ ወንጌል ምዕራፍ 1 ቁጥር 26 ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እናገኘዋለን። በዘመናችን የሚነሱ መናፍቃን እንዲህ ይላሉ። አቡነ ዘበሰማያትን በማቴዎስ ወንጌል ምዕራፍ 6 ላይ ጌታ አስተምሮታል። በሰላመ ቅዱስ ገብርኤል የሚለውን ግን ከምን አገኛችሁት የሚሉ መናፍቃን አሉ። በሰላመ ቅዱስ ገብርኤል መልአክ ብላችሁ ከአቡነ ዘበሰማያት ላይ የጨመራችሁት የት አግኝታችሁ ነው የሚሉ ሐሳውያን የሚያሳስቱ መናፍቃን መጥተዋል ማለት ነው። እመቤታችን መመስገን አይገባትም የሚሉ መናፍቃን ናቸው። እነዚህ ለፍጡር ምስጋና አይገባም፣ ለፈጣሪ ብቻ ነው እንጂ ለፍጡር ምስጋና አይገባም የሚሉ መናፍቃን ተነስተዋል። በዘመናችን የማይነሳ የለም መቼም፣ ጻድቅ አይነሳም እንጂ ኃጢአተኛ ተነስቷል ብዙ። እና ምን ይላል ቅዱስ ጳውሎስ ይህን ሲናገር? ክብር ወስብሐት፣ ክብር ወስብሐት ለኩሉ ዘሰናይ ምግባሩ እመኒ አረማዊ ወእመኒ አይሁዳዊ። ሮሜ ምዕራፍ 2 ቁጥር 10 ላይ ቅዱስ ጳውሎስ ሲናገር ክብር ወስብሐት ለኩሉ ዘሰናይ ምግባሩ፣ አይሁዳዊም ይሁን አረማዊም ይሁን ደግ ላደረገ ሁሉ ምስጋና ይገባዋል ይላል ቅዱስ ጳውሎስ ሮሜ ምዕራፍ 2 ቁጥር 10። አይሁዳዊም ይሁን ሮማዊም ይሁን አረማዊም ይሁን ፈሪሳዊም ይሁን ሳምራዊም ይሁን እንግዳም ይሁን ስደተኛም ይሁን ደግ ላደረገ ሁሉ ምስጋና ይገባዋል ይላል ቅዱስ ጳውሎስ በመጽሐፍ ቅዱስ ነው የተናገረው። ደግ ላደረገ ሁሉ ምስጋና ከተገባው፣ ደግ ላደረገ ሁሉ ምስጋና ከተገባው ከድንግል ማርያም በላይ ደግ ያደረገልን ማን አለ? ማንም ሊኖር አይችልም። ከፍጡራን ወገኖች እንግዲህ ቅዱስ ጳውሎስ ተመልከቱ ያለው አረማዊ እንኳን ቢሆን ወደ ሃይማኖት ከመጣ ምስጋና ይገባዋል። ጌታን የሰቀሉት አይሁድ እንኳን ቢሆኑ ከተመለሱ ምስጋና ይገባቸዋል አለ። ለምን? ደግ ላደረገ ሁሉ ምስጋና ይገባዋልና። መልካም ላደረገ ምስጋና ከተገባ በምድር ላይ በሰማይም ላይ የድንግል ማርያምን ያህል ደግ ያደረገ ፍጡር የለም። ሚካኤልም ቢሆን ገብርኤልም ቢሆን ሱራፌልም ቢሆን ኪሩቤልም ቢሆን አይላፍም ቢሆን ስልጣናትም ቢሆኑ መኳንንትም ቢሆኑ መላእክትም ቢሆኑ እነዚህ ሁሉ ልዩ ልዩ ፍጥረታት እንኳን ቢሆኑ የድንግል ማርያምን ያህል ውለታ የዋለልን ፍጥረት የለም። የድንግል ማርያምን ያህል ለምን ብትሉ እሷ የሰጠችን ምግብ የዘላለም ምግብ ስለሆነ ማለት ነው። ሃይማኖታችን ያሳወቀችን ድንግል ማርያም ናት። ያለ ድንግል ማርያም መንግስተ ሰማያት ብቻ ሳይሆን ሃይማኖት ራሱ ሊኖር አይችልም። ሃይማኖት ራሱ ወላዲተ አምላክ ቅድስት ድንግል ማርያም መጽሔተ ሃይማኖታችን የሃይማኖታችን መስታወት ናት። የሃይማኖታችን መሰረት። ሃይማኖት ያስተማሩ መላእክት አሉ። ሃይማኖት ያስተማሩ ነቢያት አሉ። ሃይማኖት ያስተማሩ ሐዋርያት አሉ። ሃይማኖት ያስተማሩ ሰማዕታት አሉ። ሃይማኖትን ያስተማሩ መነኮሳት አሉ። ሃይማኖትን ያስተማሩ ደናግል አሉ። ሃይማኖትን ያስተማሩ መምህራን አሉ። ሃይማኖትን የወለደች ግን ድንግል ማርያም ብቻ ናት። ሃይማኖትን የወለደች የሃይማኖታችን እናት መሰረት ለሌለው እግዚአብሔር እናት የሆነችው መሴሰየ ኩሉ ለሆነው ፍጥረታትን በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታ ጡቷን 3 ዓመት ከ3 ወር ያጠባችው ለመሬቱ መሰረት ለሰማዩ ጠፈር ለአየራት ጽናት የሆናቸውን ጌታ ሳትቃጠል በከንፈሮቿ የሳመች በክንዶቿ የታቀፈች በጀርባዋ ያዘለች በማኅፀኗ የወሰነች ቅድስት ድንግል ማርያም ብቻ ናት። ምንድን ነው የሚለው? ወእንዘ ሀሎ ውስተ ከርሰ እሙ ከመ ኩሉ እጓለ እመሕያው ይመልእ ሰማየ ወምድረ ይላል ቅዱስ ቄርሎስ። እንደ ማንኛውም ሰው በእናቱ ማኅፀን እያለ እርሱ ግን ሰማይና ምድርን መልቶ ነበረ ይላል። ሰማይና ምድርን መልቶ የወሰነችው እመቤታችን ናት። እምንበላውን ያፈራችው ድንግል ማርያም ናት። የሕይወት እንጀራ እኔ ነኝ አለ። የሕይወት እንጀራ እኔ ነኝ። አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ዮሐንስ ምዕራፍ 6 ቁጥር 51 ላይ አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ ብዙ እንጀራ በልተዋል ሙተዋል። ከሰማይ የወረደ እንጀራ ግን እኔ ነኝ። እኔን የበላ ለዘላለም አይራብም፣ እኔን የጠጣ ለዘላለም አይጠማም። እኔ እውነተኛ ብርሃን ነኝ። እኔ እውነተኛ ልብስ ነኝ። እኔ የጽድቅ መንገድ ነኝ። እኔ እውነት ነኝ። እኔ ጽድቅ ነኝ። እኔ አምላክ ነኝ አለ ክርስቶስ። ክርስቶስ መንገድ እንደሆነ የመንገዳችን መሪ ደግሞ ድንግል ማርያም ናት። ወደ መንገዱ ያደረሰችን። ክርስቶስ ብርሃን ነው። ምስራቃችን ድንግል ማርያም ናት። ክርስቶስ የሕይወት እንጀራ ነው። እመቤታችን ድንግል ማርያም መሶበ ወርቃችን ናት። ክርስቶስ የሕይወት መጠጥ ነው። ዮሐንስ ምዕራፍ 7 ላይ ስታነቡት ዘጸምአ ይምጻእ ኀቤየ በከመ ይቤ መጽሐፍ አፍላገ ማየ ሕይወት ይውሕዝ እምከርሡ፣ የተጠማ ቢኖር ወደ እኔ ይምጣ። መጽሐፍ እንደተናገረ የሕይወት ውሃ ከሆዱ ይፈልቃል። እመቤታችን ደግሞ ምንጫችን ናት። ምንጫችን ኢየሱስ ክርስቶስ ሕይወት ናት። ወላዲተ አምላክ ደግሞ መሰረተ ሕይወት ናት። ክርስቶስ ሕይወት ነው፣ ሕይወት ነው። ኢየሱስ ክርስቶስ ትንሣኤ ነው። ድንግል ማርያም የትንሣኤያችን ምንጭ ናት። የትንሣኤያችን እናት፣ የሕይወታችን እናት። ብዙዎቹ ማርያም ተነሳች አረገች ሲባሉ ግራ ይገባቸዋል። መናፍቃኑ አይጣ ላይ ድረስ ነው። የትንሣኤ እናት ብትነሳ ምን ይደንቃል? የትንሣኤ እናት፣ የሕይወት እናት። ደግሞስ ቅዱስ ዮሐንስ ዘደማስቆ የሚባል ሊቅ እንዲህ ብሎ ይናገራል። ዮሐንስ አፈወርቅ አይደለም፣ ቅዱስ ዮሐንስ ዘደማስቆ ነው የሚባለው። ምን ብሎ ይናገራል? አንተ አለ አምላክን ስትሸከም ያልከበዳት፣ አምላክን ስትወልድ ያልከበዳት ሞትን ማሸነፍ ይከብዳታል ብለህ ነው ወይ? ከመቃብር መነሳት ይከብዳል ብለህ ነው ወይ? ድንግልና ሳይለወጥ ስትወልድ ያልከበዳት ሞትን አሸንፎ መነሳት ይከብዳታል ብለህ ነው ወይ? ከሰማይና ከምድር ይልቅ የሚመጥቀውን እግዚአብሔርን ስትጸንሰው ያልከበዳት ወደ ሰማይ ማረግና እርገት ከባድ ነው ወይ? ማረግማ ኤልያስም አርጓል፣ ቅዱስ ጳውሎስም አርጓል። በሕይወተ ሥጋ እያለ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ማረግማ ጳውሎስም አርጓል። ድንግል ማርያም ግን የእርገት ምንጭ ናት፣ የእርገት እናት፣ የትንሣኤ እናት፣ የሕይወት እናት። እሷ ያልተመሰገነች ማን ይመሰገናል? ቅዱስ ጳውሎስ እንዲህ አለ። ሁለተኛ ጢሞቴዎስ ምዕራፍ 3 እንዲህ አለ፣ ወዘንተ ባሕቱ አእምር ጢሞቴዎስ ልጄ ይህንን እወቅ፣ ከመ በዳህሪ መዋዕል ይመጽእ ዓመታት እኩያት፣ በመጨረሻው ዘመን ክፉ ትውልድ ይመጣል። ውፁአን እምጽድቅ፣ ከጽድቅ የወጡ፣ ጸላእያነ ሰናይ፣ መልካምን የሚጠሉ ክፉን የሚወዱ፣ ዝሁራን ትዕቢተኞች፣ በትዕቢት የተነፉ፣ እለ አልቦሙ አኮቴት፣ ምስጋና የሌለው ትውልድ ይመጣል። ምስጋና የሌለው ትውልድ ማለት የሚመሰገኑትን የሚሳደብ፣ ራሱን የሚያመሰግን የሚመሰገኑትን እየሰደበ ራሱን የሚያመሰግን ክፉ ጠማማ ትውልድ ይመጣል። እግዚአብሔር ከእንዲህ ያለ ትውልድ ይሰውረን። እናቱን አላመሰግንም፣ የአምላክን እናት የእግዚአብሔርን እናት ፍጥረት ቢያመሰግን አሁን እንደው እግዚአብሔር ያሳያችሁ። ፍጥረት ድንግል ማርያምን ቢያመሰግን የእግዚአብሔርን ያህል ማመስገን ይችላል? እመቤታችን ለመጀመሪያም ለመጨረሻም ጊዜ ያመሰገናት እግዚአብሔር ብቻ ነው። የአምላክ እናት ከሚለው በላይ ምን ስም አለ እንዴ? ወይ ግሩ! እግዚአብሔር ምን አላት? እስኪ ተመልከቱ። እኛን ምን ብለናል? ልጆቼ፣ እስኪ ልጆቼ በሉ በሉ እንጂ። ነቢያትንሳ ነቢያቶቼ ነቢያቶቼ በሉ እንጂ። ሐዋርያትንስ፣ ሰማዕታትንስ፣ ጻድቃንንስ፣ መላእክትንስ አገልጋዮቼ አገልጋዮቼ በሉ። ሰማይንሳ መንበሬ መንበሬ በሉ። ምድርንሳ የእግሬ መረገጫ የእግሬ መረገጫ በሉ። ሌላውንሳ ፍጥረቴ፣ እስኪ ፍጥረቴ በሉ። ድንግል ማርያምንሳ እናቴ። ምንድን ነው የሚላት? እናቴ። ከእግዚአብሔር በላይ ድንግል ማርያምን ማመስገን የሚችል ፍጥረት ሊኖር አይችልም። በእውነቱ በል እሷ ያልተመሰገነች ማን ሊመሰገን ይችላል? ለቤትከ ይደሉ ስብሐት ለነዋኅ መዋዕል፣ ቅዱስ ዳዊት ያለው ለረጅም ዘመን እስከ ዘላለሙ ድረስ ለቤትህ ለድንግል ማርያም ምስጋና ይገባል። ደግሞም ስናመሰግናት እንዴት አድርገን እናመሰግናታለን? እናመሰግናታለን። ስናመሰግናት እንዲህ አድርገን በቅዱስ ገብርኤል ሰላምታ፣ እስኪ በቅዱስ ገብርኤል ሰላምታ በሉ። በመልአኩ በቅዱስ ገብርኤል ሰላምታ በሉ። እመቤታችን ማርያም ሆይ ምን እንልሻለን? ሰላም እንልሻለን። በማን ሰላምታ? ቅዱስ ገብርኤል ባቀረበው ሰላምታ ሰላም እንልሻለን። እንዲያው በሞት ያፈርሰውን ሰይጣንን ከመምሰል መልአክን ከመምሰል ማን ይሻላችኋል? ገብርኤልን ከምትመስሉስ አጋንንትን ከምትመስሉ ምረጡ። እንደገና በሉ። በቃ ገብርኤልን የሚመስል ያመሰግናል እንደ ገብርኤል። ሰይጣንን የሚመስል ሰይጣን ተሳዳቢ ነው፣ ይሳደብ ይሳደብ። ራዕየ ዮሐንስ ምዕራፍ 12 ላይ እንዲህ የሚል ቃል ተጽፏል። ላውሬው የስድብ መንፈስ ተሰጠው ይላል። ለምኑ? ላውሬው እግዚአብሔርን ለሚክድ ለዛ ለውሸተኛው ለጣዖቱ የስድብ መንፈስ ባፉ አለ ይላል። ተሳደብ ተሳደብ የሚለው ክርስቶስን ይሳደባል፣ ቤተ ክርስቲያንን ይሳደባል፣ ድንግል ማርያምን ይሳደባል፣ መላእክትን ይሳደባል፣ ቅዱሳንን ይሳደባል፣ ሽማግሌዎችን ይሳደባል፣ ባልቴቶችን ይሳደባል። የስድብ መንፈስ የአውሬው መንፈስ ነው። የምስጋና መንፈስ ግን የመላእክት መንፈስ ነው። የገብርኤል መንፈስ፣ የሱራፌል መንፈስ፣ የኪሩቤል መንፈስ 24 ሰዓት ድንግል ማርያምን እህትነ ነያ እህትነ ነያ እያሉ ሲያመሰግኗት በእውነቱ ክብብ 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 እያሉ ቤተልሔም ላይ ክንፎቿን በረከት እንዲደርሳቸው ክንፋቸውን እየዘረጉ መላእክት የተሳተፉባት እግዝእቶሙ ለመላእክት የመላእክት እናታቸው ድንግል ማርያም ናት። በእውነት እንዲህ አለ ቅዱስ ዮሐንስ ደማስቆ አሁንም ጨምሮ እንዲህ ይላል፣ የፈጣሪ እናት ስትሆን የፍጡር እመቤት ሆነች ይላል። እስቲ በሉ የፈጣሪ እናት ስትሆን የፍጡራን ምን ሆነች? አቤት የፈጣሪ እናቱ ስትሆን ለእኛ ምናችን ናት? እመቤታችን ናት። እግዝእትነ እግዝእትነ ምን አለ አባ ጊዮርጊስ? ድንግል ማርያም አንቺ በንግስትነትሽ እመቤቴ ነሽ፣ በርኅራኄሽ እናቴ ነሽ ይላል። እናት እንኳን ለማድረግ እንኳን አንችልም። እኛ የድንግል ማርያም ልጅ ለመሆን የምንበቃበት ኃይል የለንም። ለምን አምላክ የአምላክን እናት እንዴት ፍጥረት እናቱ ሊያደርግ ይችላል? በእግዚአብሔር ቸርነት በእሷ ርኅራኄ ግን እናታችን ማርያም ሆይ ወይ ግሩ ወይ ግሩ፣ እግዚአብሔር ከክፉ መንፈስ ይሰውረን። እንዴት ያለ ዲያብሎስ እንደመጣ እኮ ብታዩት በእውነት እንዴት ያለ ጋኔን እግዚአብሔር እናቴ ያላትን እናቴ ማለት አልችልም የሚል ከዚህ የበለጠ ክፉ መንፈስ የለም። እንዲህ ያለ ክፉ እርኩስ መንፈስ ድንግል ማርያምን እየሰደቡ አንገት አንገቱን የሚቀላ ሰይፍ መጥቶለታል። አሁን ደግሞ ማለት ነው ከድንግል ማርያም ወጡ። ድንግል ማርያምን ባለማክበራቸው ለሀገራችንም ሁሉ ሁከትንና ክፋትን አመጡብን በእውነቱ ማለት ነው። አውሮፓውያን ማርያምን ሰድበው ሰድበው ለሰይጣን ስዕል ሲሰግዱ ይውላሉ። ስለዚህ ተመልከቱ፣ ለፈጣሪ እናቱ በመሆኗ የኛ እመቤታችን ናት ብሎ ይናገራል ቅዱስ ዮሐንስ ዘደማስቆ። አብ አለ ተመልከቱ ሲተረጉሙ፣ አሃ የኢየሱስ ክርስቶስ እናት ከሆነች አለ የኢየሱስ ክርስቶስ እናት ከሆነች እንዴት ለኛ እናት መሆን ትችላለች? ይልና መልሶ አብ የወልድ አባት ነው። የወልድ አባት ቢሆንም ግን አለ በቸርነቱ የኛም አባት ነው። ተመልከቱ፣ አብ ለወልድ የባህሪ አባቱ ነው፣ ለኛ ደግሞ የጸጋ አባታችን ነው። ወልድን በባህሪ የወለደው አብ ለኛ ደግሞ በጸጋ አባታችን እንደሆነ ወልድን በድንግልና የወለደች ድንግል ማርያም ለኛም በጸጋ እናታችን ናት። ምክንያቱም እሷ የአብ ምሳሌ የአብ መልክ ናትና ድንግል ማርያም። አብ ዓለም ሳይፈጠር ያለ እናት ወለደው። ድንግል ማርያም ዓለም ከተፈጠረ በኋላ ያለ አባት ወለደችው። አብ ተመልከቱ፣ አምላክ ልጅ ያለው አብ ብቻ ነው። አምላክ ልጅ ያላት ድንግል ማርያም ብቻ ናት። ድንግል ማርያም ብቻ ናት አምላክ ልጅ ያላት። አብ የብቻው አባቱ ነው። ድንግል ማርያምም የብቻው አባት የብቻው እናቱ ናት። አብ ልጄን ስሙት አለ፣ ድንግል ማርያምም የሚላችሁን አድርጉ አለች። እመቤታችን አብን ትመስላለች። የአብ መልክ የአብ ምሳሌ። አብ የወልድ የባህሪ አባቱ ቢሆንም ለኛ ደግሞ በቸርነቱ አባታችን ሆይ ብለን እንጠራዋለን። ግን የወልድ አባት ነው። ድንግል ማርያምም የወልድ እናት ብትሆንም በረድኤቷ ደግሞ እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን በርኅራኄ በእግዚአብሔር ቸርነት እንጂ እናቶች ልጆቿ ለመሆን ቀርቶ ባሮቿ ለመሆን እንኳን አንበቃም። ለምን? ለንግስት የሚመረጡ አገልጋዮች ተለቅ ተለቅ ያሉ፣ ከበር ከበር ያሉ፣ መልከ መልካሞቹ፣ ጀግና ጀግኖቹ፣ አቋቋም የሚችሉ፣ አሰላለፍ የሚችሉ፣ ስግደት የሚችሉ፣ ጠጅ ማሳለፍ የሚችሉ ተመርጠው ነው። ለምድራዊ ነገስታት ለምድራዊ ንግስት እንዲህ ያሉ አገልጋዮች ከተመረጡ ለአምላክ እናትማ ምን አገልጋይ ይመረጥላታል? ቢመረጥ ኖሮ እኛ ተርፈን እንቀር ነበረ። ነገር ግን በእግዚአብሔር ቸርነት የሁላችንም እናት ናት። እግዚአብሔር እናቱን እናት አድርጎ ስለሰጠን ክብር ምስጋና ይግባው። እንዲህ አሁን በሞቴ አሁን እንዲህ አሁን እናንተ ንግስት እናት ብትሆናችሁ ለሙላው ሰው እናት አድርጋችሁ ትሰጣላችሁ? አታቀምሱም እኮ በእውነቱ ማለት ነው። ዞር በል አንተ፣ ዞር በል ወደዚያ አትቅረብ ነበር የሚባለው። እግዚአብሔር ግን እናቱን እናት ትሁናችሁ፣ የኔ እናት ብትሆንም ለእናንተም እናት ትሁናችሁ ብሎ እሷን ሰጠ። የእናት አማላጅ የእናት እመቤት። እንዲሁ ደግሞ ይደንቃል ቸርነቱ። የእግዚአብሔር እኮ እንደው ቸርነቱ እጹብ ድንቅ እኮ ነው፣ አናውቅበትም እንጂ ማለት ነው። ፀሐይ ወጣ ካልወጡ ካልሞቋት ምን ትረባለች? ቸርነቱ እንዲህ ይላል። እኛ አጥፍተን ሲያበቃ ደግሞ መልሶ ደግሞ ሊምር ፈልጎ በእናት የለምኑኝ። ይገርማል እኮ እንዲያው ስለ እናት ብለህ ማረን። ፍጥረት እንኳን እንዲያው በእናት ሲባል አይጨክንም አይደለ? እሱንም እንዲያው በእናትህ በድንግል ማርያም በሉኝ። እስቲ በሉ ስለ እናትህ በሉ፣ ስለ ድንግል ማርያም። መጨከን ስለማይፈልግ እኮ ነው በእናት የለምኑኝ አለ። መጨከን ስለማይፈልግ እንዲምረን ብሎ ማለት እንዲምረን ብሎ እንዲያው ስለ እናትህ ብለህ በሉኝ ብሎ እንኩ እናት ብል ይህ ዓለምማ ብሎ የጠገበው ማምላክን እንኳን ገጀራ እንዲያው መሬት ተከፍታ ብትውጠንስ ምን አባታችን እኛ እንዲያው። ምክንያቱም ስጋዬን እጣታችሁን ቆርጣችሁ አብሉኝ አላለ፣ ጆሮአችሁን ጥበሱልኝ አላለ። ስጋዬን ብሉ ላለ አምላክ እምቢ ይባላል? ደሜን ጠጡ ያለ አምላክ እምቢ ይባላል? እንዲያው ደማችሁን ስጡኝ ቀርቶ አንድ ከብት ስጡኝ ያላለ የኔን ስጋ ብሉ የኔን ደም ጠጡ አካሉን የሚሰጥ ለጋስ ከሱ ተሸሽቶ ወዴት ይደረሳል? የዚህ ሁሉ ምንጫችን ድንግል ማርያም ናት በእውነት ማለት ነው። ስለዚህ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። እንደገና በሉ በቅዱስ ገብርኤል ሰላምታ ምን እንልሻለን? ሰላም እንልሻለን። በቅዱስ ገብርኤል ሰላምታ ለምንድን ነው ሰላም እንላት ነው? ሉቃስ ምዕራፍ 1 ቁጥር 26 ላይ ያለ መጽሐፍ ቅዱስ ላይ በስድስተኛው ወር ገብርኤል መልአክ ናዝሬት ገሊላም ወደምትባል ለዮሴፍ ወደ ታጨች ወደ አንዲት ድንግል ተላከ ይላል። ወደ አንዲት ድንግል፣ ወደ ስንት ድንግል ነው ያልኩት? ወደ አንዲት ድንግል ተላከ። ማን? ቅዱስ ገብርኤል። ቅዱስ ገብርኤል ማን ላከው? እግዚአብሔር ላከው።
ወደ ማን? ወደ አንዲት ድንግል። ገብርኤል ማለት የስሙ ትርጓሜ ወደ አምስት ትርጉሞች አሉት። ገብርኤል ማለት የእግዚአብሔር ኃይል ማለት ነው። የእግዚአብሔር ኃይል፣ እስኪ የእግዚአብሔር ኃይል በሉ። የእግዚአብሔር ምንድን? ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር ጽናት ማለት ነው። ምን ማለት ነው? ኃይለ እግዚአብሔር ወይም የእግዚአብሔር ኃይል ያለበት ያረፈበት ማለት ነው። ኃይለ እግዚአብሔር በቅዱስ ገብርኤል ላይ ስላለ የስሙ ትርጓሜ የእግዚአብሔር ኃይል። ለምን? ስሙ የእግዚአብሔር ኃይል ስለሆነ ኃያል አምላክ፣ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘይመውት፣ ልዩ ኃያል፣ ልዩ ሕያው፣ ልዩ ጽኑ የሚባል ማለት ነው። የእሱን ልደት ስለተናገረ ገብርኤል ማለት የእግዚአብሔር ኃይል ማለት ነው። ኃያል፣ ቅዱስ ኃያል፣ ቅዱስ ኃያል የሚባል ማለት እግዚአብሔር ነው። ቅዱስ ኃያል ማለት ልዩ ኃያል ማለት ነው። ልዩ ኃያል ከምን የተለየ? ከምን የተለየ? ነገስታት በጉልበት በጦርነት ሰው ያሸንፋሉ። ክርስቶስ ግን በዝምታ ያሸንፋል። ነገስታት እጅ እግር ይቆርጣሉ፣ ክርስቶስ ግን ልብን ያሸንፋል። ነገስታት ይሻራሉ፣ ክርስቶስ ግን አይሻርም። ነገስታት ይሞታሉ፣ ክርስቶስ ግን አይሞትም። ነገስታት ሕዝብ አጨብጭቦ ይሾማቸዋል፣ ሕዝብ አጨብጭቦ ይሽራቸዋል። ክርስቶስ ግን ስልጣን የባህሪው ነው። የማይደክም ኃያል፣ የማይደህይ ባለጸጋ፣ የማይማር ጠቢብ፣ የማይጨልም ብርሃን፣ የማይሞት ሕያው ዘላለማዊ፣ የማይሻር ንጉሥ፣ ነፃ የማያወጡት ጌታ አምላክ፣ የዘላለም አምላክ፣ ሕያው የባህሪ አምላክ ኢየሱስ ክርስቶስ ነው። ልዩ ኃያል፣ እስቲ ልዩ ኃያል በሉ። በሞቴ ንገሩኝ። ልዩ ምንድን? ኃያል። አንበሳም ኃያል ነው፣ ግን ይሞታል። ግራኝ መሐመድም ኃያል ነበረ፣ ሙቷል። ሙቷል። አልሞተም? ናቡከደነጾር ሙቷል። ሰለስቱ ደቂቅን ከእሳት ሲወረውር የነበረው ሙቷል። ዲዮቅልጥያኖስ እነ ቅዱስ ጊዮርጊስን ሲፈጭ የነበረው ሙቷል። መርቆሬዎስን በእሳት ሲጠብስ የነበረው ኡልያኖስ ሙቷል። እግዚአብሔር ግን ለዘላለም ይኖራል። ለዘላለም ጸንቶ ይኖራል። አምላካችን ኃያል ነው፣ ኃያል ነው። አንድ ሐሳብ ልንገራችሁ። በግራኝ መሐመድ ጊዜ አሁን እኔ እንቅጭ እንቅጩ ልናገር፣ ባንናገርም መሞታችን አይቀር፣ ብንናገርም መሞቴ ላይቀር እንቅጩን ነው የምናገር። እኔ እንግዲህ ከዚህ በኋላ እውነት እውነት መነጋገር ነው ያለብን። ሁልጊዜም እውነት ነው መናገር ያለብን። ሙስሊሞቹ አሁን እኔ የዚህን ሀገር አላውቃቸውም፣ ደህና ናቸው መሰለኝ። የሌሎቹ ግን አርደው አርደው እየጨረሱ መከራ እያበሉን አሰቃይተዋል። በእውነት ማለት ነው አሰቃይተው ቤተክርስቲያን እየነደደ ክርስቲያን እየታረደ ማለት ነው። መረጃውን የሚፈልግ ካለ ቪዲዮ ስላለው እናሳያቸዋለን። መዋሸት አይቻልም። ፀሐይን ግቢ አንቺ ፀሐይ ወግጅ ብንላት ፀሐይ መሆኑ አይቀር፣ እውነት መገለጡ አይቀር። በኃይል በገጀራ በጉልበት ሃይማኖት የለም። ሃይማኖት የህሊና ዳኝነት ነው እንጂ የጋሻ የገጀራ የጦር የጎራዴ አይደለም። ግራኝ መሐመድም ተነስቶ ነበር፣ ሙቷል። ሙቷል በሉ እስኪ። ክርስቶስ እሳ ተነስቷል፣ ተነስቷል በሉ እንጂ። ግራኝ መሐመድ ተነሳና ቤተክርስቲያንን አቃጠለ። ወደ 17 ዓመት ቤተክርስቲያንን አነደደ። የክርስቲያኖችን ደም እንደ ጎርፍ አወረደው። መጻሕፍቶችን አቃጠለ። ቄሶችን በመጋዝ ሰነጠቃቸው። ኋላ አጼ ልብነ ድንግል መጡና እንዲህ አሉ። የቤተ ክርስቲያን መምህራንን ሰብስበው እናንተ ዝም ብላችሁ ጅል የሆናችሁ ዝም ብላችሁ ቄሶች እንዲህ አድርጋችሁ አስፈጃችሁኝ። ሙስሊሙ የሙስሊም መጽሐፍ ቁርአን አራት አራት አግቡ ይላል ቁርአኑ ይላል። ሱረቱ ምዕራፍ 4 ላይ መመልከት ይቻላል። ስለዚህ አራት አራት አግቡ ይላል። እናንተ ግን አንድ ሴት ለአንድ ወንድ እያላችሁ ክርስቲያን እንዳይራባ አድርጋችሁ ሙስሊሙ ተራብቶ ይኸው ሊፈጀኝ ነው፣ ወይ መጽሐፉን አሻሽሉ ወይ አንድ ነገር አድርጉ አሏቸው። አንድ ሊቅ ወደ ማታ እጁን አወጣና አይ ንጉሥ ተሳስተዋል አለው። እንዴት? ክርስትና በጦርነትና በገጀራ በብዛት አይደለም። እፎ አሐዱ ያነትዖሙ ለዐሠርቱ ምእት ወክልኤቱ ይሰድድዎሙ ለእልፍ ነው የሚለው መጽሐፉ። አንዱ አሐዱ ያነትዖሙ ለዐሠርቱ ምእት፣ አንዱ አንድ ሺዎችን ሁለቱ 10 ሺዎችን ያሰድዳል ይላል። በዚህ ነው የምንስማማው። ክርስትና በብዛትና በገጀራ በጦርነት አይደለም ብለው ነገሩት። አይ አንተ እውነተኛ መምህር ነው ብለው በዚህ ተስማሙ። እውነትም በአፄ ገላውዲዮስ ጸሎት ግራኝ መሐመድ እንዳልሆነ ሆኖ ሞተ። ስለዚህ አንዱ 1000 ያሰድዳል በሉ እስቲ። ሁለቱስ 10,000። ይሄ ማለት ምናምን ነው? አንድ ክርስቲያን 1000 እስላም ይገላል ማለት እንዳይመስላችሁ፣ ጦር ጦር አይጥማችሁ። ወይም 2000 ክርስቲያን 10,000 ክርስቲያን ይገላል ማለት አይደለም። አንዱ 1000 የተባለ አንድ የተባለ ማን ነው? አንድ የተባለ የክርስቶስ መስቀል ነው። የማን መስቀል ነው? ሁለት የተባለ ስጋውና ደሙ ነው። ምኑ ነው አልኳችሁ? ቅዱስ ስጋውና ምኑ? ክቡር ደሙ። ይሄ ያሸንፋል፣ ያሸንፋል። ክርስትና ክርስቲያን እየሞተ የሚበቅል ዘር ነው። እየሞተ የሚበቅል ዘር ክርስቲያን ነው። እየገደለ የሚጠፋ ዘር ሌላው ሃይማኖት ነው። ክርስትና ግን እየሞቱ መብቀል ነው። እየሞቱ መብቀል በሉ። እየሞቱ ምን ማለት መብቀል። እግዚአብሔር ኃያል ነው። ሰማይን አጽንቶ ያኖራል። እግዚአብሔር ኃያል ነው። ምድርን በውሃ ላይ አጽንቶ ያኖራል። እግዚአብሔር ኃያል ነው። ዘረበቦ ለሰማይ ከመቀመር፣ ሰማይን ያለ ችካል፣ ያለ መወጠሪያ፣ ያለ ገመድ፣ ያለ ምሰሶ፣ ያለ ባላ ያቆመ ሕያው እግዚአብሔር እኛንም ያጸናል። የቅዱስ ገብርኤል አምላክ አጽንቶ ይጠብቀን። ገብርኤል ማለት እግዚአብሔር ኃያል ነው ማለት ነው ትርጉሙ። አንድ ገብርኤል ማለት እግዚ ወገብር ማለት ነው። ጌታና አገልጋይ። እስቲ ጌታና አገልጋይ በሉ። ጌታና ምን? አገልጋይ። ጌታ የተባለ ሕያው ቃል ኢየሱስ ክርስቶስ ነው። የዓለማት ፈጣሪ ሕያው እግዚአብሔር ኢየሱስ ክርስቶስ ጌታ ይባላል። ጌታ ይባላል። ደግሞ ገብር ነው፣ አገልጋይ ነው። ጌታ ነው፣ አገልጋይ ነው። በጌትነቱ ነፋሳትን ይገስጻል፣ በአገልጋይነቱ የሐዋርያትን እግር ያጥባል። ዘለጎምኮ ለሰማይ ይላል። ተመልከቱ፣ ቅዱስ ርቱዕ ሃይማኖት ሲተረጉም ቅዱስ ጴጥሮስ ጌታ እግሩን ሊያጥበው ቀረብ ሲል አንተኑ እግዚኦ ዘተሐጽበኒ እገርየ፣ አቤቱ አንተ የኔን እግር ማጠብ አይገባህም አለው። አንተ የኔን እግር ማጠብ አይገባህም። ለምን? ሰማይን በደመናት የምትረማመድ፣ አዳራሽን በውሃ የሰራህ፣ በበረዶ ላይ የምትራመድ፣ መባርቅት የሚያገለግሉ፣ መሬትን በውሃ ላይ ያጸናሃት፣ ሰማይን እንደ ድንኳን የዘረጋኸው አንተ የኔን እግር አታጥብም አለው። ግን በቸርነቱ አገለገለ፣ በጌትነቱ ዓለምን ይገዛል። በቸርነቱ ቆሰለ፣ በጌትነቱ ቁስለኞችን ፈወሰ። በጌትነቱ በአገልጋይነቱ ሞተ፣ በጌትነቱ ተነሳ። በቸርነቱ ደከመ፣ በጌትነቱ ደካሞችን አጸና። በቸርነቱ ብዛት ሙቶ ተቀበረ። በጌትነቱ ደግሞ ሰማይና ምድርን ከዋክብትን አረገፈ፣ ፀሐይን አጨለመ፣ ጨረቃን ደም አለበሰ። ይህን ሁሉ ያደረገ እግዚ ወገብር ኢየሱስ ክርስቶስ ነው። ሄሬኔዎስ እንዲህ ይላል፣ እንደ ተራበ ስጋውን አጠገበ አለ። ሲበሉ እንደ ተራበ በሉ እንደ ተጠማ ደሙን አጠጣ ይላል። እንደ ተጠማ ምኑን አጠጣ? እንደ ተራቆተ ብርሃን አለበሰ። እንደ ተራቆተ ምን አደረገ? አለበሰ። እንደ ተሰደደ ርስት ሰጠን ይላል። እንደ ተሰደ ርስት ሰጠን። እንደ ታሰረ ከኃጢአታችን ማሰሪያ ፈታን። እንደ ወደቀ ከውድቀታችን አነሳን። እርኩስ ምራቅ እንደተተፋበት በደሙ አጠበን። እንደ ተቀበረ ሞታችን ሻረልን። እንደ ተነሳ ትንሣኤያችን መሰረተልን ይላል። እግዚ ወገብር የተባለ ኢየሱስ ክርስቶስ ነው። የዚህን ብስራት ተሸክሞ የመጣ ቅዱስ ገብርኤል ስለሆነ ገብርኤል ማለት እግዚ ወገብር ማለት ነው። ሶስተኛ ገብርኤል ማለት እጹብ ድንቅ ወይም መንክር መድምም ማለት ነው። እስኪ እጹብ ድንቅ በሉ። እጹብ ምንድን? እጹብ ድንቅ ማለት ነው። ቅዱስ ገብርኤል ብስራት ለሴቶች እንዲያበስር የተሾመ መልአክ ነው። ይህንን የተሾመ መልአክ በመሆኑ ምክንያት በብሉይ ኪዳን ዘመን ሶምሶን የሚባል ሰው ከመወለዱ በፊት ለእናት አባቱ ቅዱስ ገብርኤል ልጅ ትወልዳላችሁ እንዲህ ያለ ልጅ ብሎ አብስሯቸዋል። አብስሯቸው ሲጨርስ ስምህ ማን ነው አሉት። ስምህ ማን ነው ብለው ቢጠይቁት ስሜ ድንቅ ነው አለ። እስኪ ስሜ ድንቅ ነው በሉ። ስሜ ድንቅ ነው ብሏቸው ሄደ። መጽሐፈ መሳፍንት ምዕራፍ 13 ላይ ስሜ ድንቅ ነው አለ። ስሜ ድንቅ ነው ማለቱ ድንቅ መካር፣ ኃያል፣ የሰላም አለቃ የሚባል የክርስቶስን ልደት ስላበሰረ ነው፣ ስለሚያበስር ነው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወለደልን ወንድ ልጅም ተሰጠን፣ ሕፃን ተወልደ ለነ ወልድ ተውህበ ለነ ይላል። ተመልከቱ። ዘስልጣኑ ዲበ መትከፍቱ ወኢየሐልቅ ሰላሙ ይላል።
ሰላሙ የማያልቅበት ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ ስሙም ድንቅ መካር፣ ኃያል፣ የሰላም አለቃ፣ የዘላለም አምላክ፣ የዘላለም አባት ይባላል ይላል። የዚህን ልደት ተሸክሞ የመጣ ቅዱስ ገብርኤል ስለሆነ ምን ይባላል? ድንቅ ይባላል። እስኪ ድንቅ በሉ። የቅዱስ ገብርኤል አምላክ ስለ ድንቅ ስለ ቅዱስ ገብርኤል ብሎ ለሀገራችን ድንቅ ታምር ያድርግልን። አስደናቂ ሰላምን ይስጠን መድኃኔዓለም። ይህንን ሁከትና ዘረኝነት፣ ብጥብጥ፣ ይህንን ከሃዲነት ሁሉ እግዚአብሔር ያጥፋልን። ድንቅ ማለት ነው። ሌላው ቅዱስ ገብርኤል፣ ገብርኤል ማለት መልአከ ኪዳኑ ለእግዚአብሔር ማለት ነው። ገብርኤል ብሂል እጹብ ነገር ይላል። ገብርኤል ብሂል መልአከ ኪዳኑ ለእግዚአብሔር፣ የእግዚአብሔር የቃል ኪዳኑ መልአክ ማለት ነው። እስኪ የቃል ኪዳኑ መልአክ በሉ። የቃል ኪዳኑ መልአክ፣ የቃል ኪዳኑ መልአክ፣ የቃል ኪዳኑ መልአክ ማለት ምን ማለት ነው? ኪዳን፣ ኪዳነ አብርሃም፣ ኪዳነ ኖህ፣ ኪዳነ መልከጼዴቅ፣ ኪዳነ መልከጼዴቅ፣ እነዚህ ኪዳነ ነቢያት፣ ኪዳነ አዳም፣ እነዚህ ኪዳናት ሲፈጸሙ ኪዳንን ይዞ የመጣ ቅዱስ ገብርኤል ነው። የኪዳኑ መፈጸሚያ ድንግል ማርያም ናት። ስለዚህ ምን ትባላለች? ኪዳነ ምሕረት ትባላለች። ኪዳነ ምሕረት ለምን? ለአዳም እወለዳለሁ ቢለው፣ ለአብርሃም እወለዳለሁ ቢለው፣ ለሕዝቅኤል ቢነግረው፣ ለኢሳይያስ ቢነግረው፣ ለዳንኤል ቢነግረው፣ ለኤርምያስ ቢነግረው፣ ለሶፎንያስ ቢነግረው፣ ለዘካርያስ ቢነግረው፣ ለሚክያስ ቢነግረው፣ ለሚልክያስ ቢነግረው፣ ለሰሎሞን ቢነግረው፣ ለእነዚህ ሁሉ ቢነግራቸው ኪዳኑ የተፈጸመ ግን በድንግል ማርያም ነው። በማን የተፈጸመው? ስለዚህ ምን ትባላለች? ኪዳነ ምሕረት። እስኪ ኪዳነ ምሕረት በሉ። አዎ፣ የምሕረት ውል የተፈጸመባት፣ የምሕረት ውል የተፈጸመባት የቃል ኪዳን ምንጭ ድንግል ማርያም ናት። ይሄንን ደስታ ይሄንን ብስራት ይዞ የመጣው ደግሞ ቅዱስ ገብርኤል ስለሆነ መልአከ ኪዳኑ ለእግዚአብሔር፣ እግዚአብሔር ስለ ቅዱስ ገብርኤል ብሎ የምሕረት ኪዳኑን አጽንቶ ያኑርልን። ከቃሉ ጋር ናችሁ። ቅዱስ ገብርኤል በረሃብ ጊዜ መጋቢ ነው። በረሃብ ጊዜ መጋቢ ነው። አጋር የምትባል ሴት ዘፍጥረት ምዕራፍ 16 እንደምናነበው ከመንገድ ላይ ውሃ ቢያልቅባት ውሃ ቢጠማት ምንጭ አፍልቆ ያሳያት ያጠጣት ቅዱስ ገብርኤል ነው። ቅዱስ ገብርኤል ሐዘንን የሚያርቅ ብስራትን የሚያሰማ ነው። ልጃቸው ለተከዙት የመካኖች አጽናኝ የመካኖች ወንድም እህት አባታቸው ቅዱስ ገብርኤል ነው። ለማኑሄ ለሶምሶን እናት አባት አብስሮ ልጅ አስወለደ። ዘካርያስና ኤልሳቤጥን አብስሮ ዮሐንስን የመሰለ ደስታ አምላኩን መዳሰስ የቻለ ልጅ እንዲወልዱ ያደረገ የተጨነቁት አጽናኝ። ተመልከቱ። ወአልቦ መላእክት ናዛዚ ዘከማከ፣ ከመላእክት እንዳንተ ያለ አጽናኝ ማን ነው ይለዋል ደራሲ። በእውነቱ እንዳንተ ያለ አጽናኝ የተቸገሩት የምትረዳ በረሃብ ጊዜ መጋቢ ነው። ቅዱስ ገብርኤል በጉርምርምታ ጊዜ የመብረቅ መልአክ ነው። የመብረቁ አለቃ ቅዱስ ገብርኤል ነው። መብረቅን የሚጠብቀው የሚያዘው ማን ነው? ቅዱስ ገብርኤል ነው። ይገርማቸዋል። መብረቅ ብርሃን፣ ከዋክብትን፣ ፀሐይን፣ ጨረቃን የሚመራቸው ማን ነው? ኡራኤል ይባላል። እስቲ ኡራኤል በሉ። በ22 የሚውለው እሱ ጨረቃ፣ ፀሐይን፣ ከዋክብትን የሚጠብቃቸው ነው። መብረቅን የሚያዝዝ ግን ቅዱስ ገብርኤል ነው። ህዝብ ምሕረት ሲያደርግ፣ ህዝብ ንስሐ ሲገባ መብረቁን ቅዱስ ገብርኤል ወስዶ ከተራራው ላይ ይጥለዋል፣ ከጫካው ላይ ይጥለዋል፣ እንስሳት እንኳን እንዳይጎዱ። አሁን ተመልከቱ። ሰው ግን ገብርኤልን ጨካኝ ነው የሚያደርገው። ጨካኝ እኛ ነን። እንደው ቅዱስ ገብርኤል ቁጡ ነው። ቅዱስ ገብርኤል የምትፈሩ ካላችሁ ተጃጅላችኋል። ቸር አባት ነው በእውነቱ ማለት ነው። ቸርነቱን ነው ማሰብ። የአዲስ አበባ ሰው ይገርመኛል። የአዲስ አበባ ሰው ሌላ ቤተክርስቲያን ሲሆን የማይዘጋውን ታህሳስ 19 የመርካቶ ነጋዴ ሁሉ ዘግቶ ነው የሚውል መካዝኑ፣ ገብርኤልን ስለሚፈራው ነው። ጥሩ ነው። ማክበሩን አክብሩት፣ ግን እንቴ ጨካኝ አታርጉት። ቸር አባት ነው በእውነቱ ማለት ነው። ቸር አባት ነው እንጂ እንዲሁ ጨካኝ አርጋችሁ እንዲህ አርጋችሁ ያላደለውን መላእክት ገብርኤልን ጨካኝ ሚካኤልን ሩሩ ማን ያላችሁ? ይሄን አንድ ጅል ነው የተናገረው በእውነቱ። ሁላቸውም ሩሩ ናቸው። ለሳሩ ለቅጠሉ ሁላ ምሕረት ይለምናሉ። እሳሩ ያለ ጊዜው ቅዱስ ገብርኤል የሚገርም መብረቁን አዝዞ ሲጥል እንኳን ሕዝብ ንስሐ ከገባ አለት ላይ ይጥለዋል እንጂ ያለ ጊዜዋ ቅጠሏ እንዳይበጠስ ዛፍ ላይ እንኳን መብረቅ አይጥልም። ሕዝብ ከበደለ ግን ያመጣዋል በእውነቱ ማለት ነው። የመብረቁ አለቃ ቅዱስ ገብርኤል። ጊንጡን እባብና ዘንዶን ደግሞ ሹመት ያለው ገብርኤል ነው። ቅዱስ ገብርኤል በጣም በእውነቱ እባቡን ጊንጡን ዘንዶውን የሚያዝበት ቅዱስ ገብርኤል ነው። የቅዱስ ገብርኤልን ድርሳንና መልክ የሚደግም ሰው እባብ አይነድፈው፣ ዘንዶ አይውጠው፣ ጊንጥ አትበላውም ማለት ነው።
ያችን መንገድ ስትሄዱ ያችን ይዛችሁ ገብርኤል ድርሳን ከያዛችሁ በፍጹም ጊንጥ እባብ የሚባል ነገር የለም። ሄኖክ ምዕራፍ 6 ላይ አስቀምጦታል። በዘንዶ በእባቡ በመብረቁ የሚያዝዝ ቅዱስ ገብርኤል ነው። ቅዱስ ገብርኤል የምስጢር ተርጓሚ ነው። ለሚማሩት የጥበብ ምንጭ፣ ለስደተኞች በበረሃ አራዊትን የሚያዝዝላቸው ልጉም አድርጎ ዘንዶውን የሚይዝላቸው እሱ ነው። በጉርምርምታ ጊዜ ሰማይን የሚለጉመው ቅዱስ ገብርኤል ነው። በትርጓሜ ጊዜ ምስጢር የሚያሰፋ ገብርኤል ነው። ለዳንኤል የተረጎመበት እስመ መጻእኩ ኀቤከ ኢትፍራህ ዳንኤል ብእሴ ፍትወት፣ ምስጢር ሊነግሩ የምትገባ ዳንኤል አይዞህ አትፍራ እያለ ትንቢተ ዳንኤል ምዕራፍ 10 ላይ ከመላእክት አለቆች አንዱ ገብርኤል መጥቶ ተረጎመልኝ እንዳለ ግራ ለገባቸው፣ የሚያደርጉት ለጠፋቸው፣ ምስጢር ለጠፋቸው ቅዱስ ገብርኤል መምህር ነው። እስኪ መምህር ነው በሉ በሉ እንጂ። አዎ ቅዱስ ገብርኤል በእውነት መምህር ነው። ከቃሉ ጋር ናችሁ። ቅዱስ ገብርኤል የሰላም አባት ነው። መልአከ ሰላም ነው። እስኪ መልአከ ሰላም በሉ። አጋንንት ሁከት ባስነሱ ጊዜ ብጥብጥ በሰማይ ተነስቶ ነበር። አይዟችሁ፣ ብጥብጥ በተነሳ ቁጥር አትታወኩ። እንኳን እኛ መላእክትም ታውከው ነበር። ብጥብጥ በሰማይ ሲነሳ ወአይድዖሙ መልአከ ሰላም ገብርኤል፣ የዚያን ጊዜ ሲታወኩ መላእክት ማን ነው አምላክ? ዲያብሎስ አጅሬ እኔ ነኝ አምላክ። ከፍ ቢል በበላዩ ሌላ የለም፣ ዝቅ ቢል እንደው በበታችሁ ብቻ ነው ሰው ያለ። ይሄማ እኔ ነኝ እንጂ። አንዳንድ ጊዜ የበላይ ሲጠፋ ሰው ዝም ብሎ አገር ያጠፋል። ታዲያ ምን አለ መሰላችሁ? ከፍ ብሎ አየና ሰይጣን እኔ ነኝ አምላክ ሲል ግማሹ ሲሰግድ፣ ግማሹ አንሰግድም ሲል፣ ግማሹ ሲከፈል ቅዱስ ገብርኤል ወአይድዖሙ መልአከ ሰላም ገብርኤል ምን አላቸው? ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ጌታችን እስከምናገኝ ድረስ፣ ጌታችን እስከምናገኝ ድረስ ሁላችንም በያለንበት እንቁም። እስቲ በሉ ጌታችን እስከምናገኝ ሁላችንም በያለንበት እንርጋ በሉ። በያለንበት ምን እንብል? እንርጋ። ወጣቶችም ወጣትነታችሁን ይዛችሁ ቤተክርስቲያን ኑ በያላችሁበት፣ ሽማግሌዎችም ሽማግሌዎቹ፣ ባለትዳሮችም ሳትፋቱ እግዚአብሔርን እንለምነው። የጥጋብ ዘመን አይደለም ጎበዝ፣ የዘፈን ዘመን የድልቂያ ዘመን አይደለም። ክርስቲያን ወገኖቻችን እየተቃጠሉ ነው። ሰምታችኋል። በሐምሌ ብቻ በዚያ በሐዋሳ ዙሪያ ስድስት ቤተክርስቲያን የተቃጠለ ይህን ሰምታችኋል። ታዲያ እንዲህ እያለ ክርስቲያን እየታረደ የክርስቲያን ደም ከበግ ደም ቀሎ እየፈሰሰ ቤተክርስቲያን እየተቃጠለ ይዘፈናል፣ ይጨፈራል። አንዱ እሳት እየበላው አንዱ ይዘፍናል። ይሄ እሳት ከኛስ መድረሱ የት ይቀራል? ስለዚህ ቅዱስ ገብርኤል የሰላም አባት ነው። ለኢትዮጵያ ሰላምን ይስጥልን። ቅዱስ ገብርኤል ለኢትዮጵያ ሰላምን ይስጥልን። ሁከቱን ቅዱስ ገብርኤል በብርሃን ሰይፉ ቀጥቅጦ ከእግራችን በታች ይጣልልን። ዘረኝነቱን ቅዱስ ገብርኤል ይቀጥቅጥልን። የሃይማኖት ሽኩቻውን እግዚአብሔር ይህንን ክፉ መንፈስ የአውሬውን መንፈስ ቅዱስ ገብርኤል በፈጠነው ብርሃኑ እውር ያድርግልን። ኢትዮጵያን በሃይማኖት ያጽናልን። አዲያ ይህንን ቅዱስ ገብርኤልን ተመልከቱ። ከትልቅ ሰው የሚላክ ትልቅ ሰው ነው። እዚህ በሉ፣ ከትልቅ ሰው ምን ሰው ይላካል? ትልቅ ሰው። እንዲያውም እንትን ለጎረቤት እንኳን ጠላ ብትጠሩ እገሌ ኑማ እንዲያው ቅራሪ ቅመሱ በላቸው ተብሎ እንዲያው ልጅ ይላካል። ግን አሁን ያን አንድ ትልቅ ባለስልጣን ቢሆን ልጅ ልካችሁ ቅራሪ ጠጣ ትሉታላችሁ። ለተከበረው ጤና እንደምን ሰንብተሃል? እኛ ቤት እንድትመጣ በአክብሮት ጠርተንዎታል እኔና ባለቤቴ ብሎ ሰው የሚጠራው አክብሮ ነው። ለክቡር ሰው ክቡር መልእክተኛ ይላካል። እመቤታችን ክብርት ስለሆነች ከመላእክት ይልቅ ክቡሩ ገብርኤል ተላከ ማለት ነው። ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ። ደስ ብሎ ምስራች የምትናገር፣ ደስ ብሎ የከፋ ሰው ሲመጣ ራሱን ተላጭቶ ፊቱን ነጭቶ መርዶ የሚያረዳ ሰው እንዲያ ብሎ ነው የሚመጣ። ደስ ብሎ ክንፍህን እያማታ እየታጠቅክ እየፈታ እየሰገድክ እየተጎነበስክ እየተቃና ደስታ የምትናገር የደስታ ምንጭ ቅዱስ ገብርኤል ለአንተም የተሰጠህ ክብር ታላቅ ነው። ሰበከ ለነ ተመልከቱ፣ ልደተ እግዚእ ዘመጽአ ኀቤነ፣ ወደኛ የመጣውን የክርስቶስን ልደት አብስረሃልና። እስቲ በሉ ቅዱስ ገብርኤል ሆይ በሉ። የተሰጠህ ክብር ምንድን ነው? ምንድን ነው አልኳችሁ? ታላቅ ነው፣ ታላቅ ነው። እዚያ በኋላ ቅዱስ ገብርኤል መጣ። ለማን አበሰራት? ለአንዲቱ ድንግል ለእመቤታችን። እችን ተናግሬ ትምህርቱን ልጠቅልለው። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ለአንዲቱ ድንግል ለድንግል ማርያም በጎ ዜና በጎ ብስራት ቅዱስ ገብርኤል ይዞ መጥቶ አመሰገናት፣ አበሰራት። ማን ምን አይነት ድንግል ናት ይላል። አንዲት ድንግል። እስቲ አንዲት ድንግል በሉ።
ቅዱስ ገብርኤል ወደ አንዲት ድንግል ተላከ። አንዲት ድንግል ማናት? ድንግል ማርያም። አንዲት ድንግል ሉቃስ ምዕራፍ 1 ቁጥር 26። አንዲት ድንግል፣ እንደው ደግማችሁ ሁላችሁ አንዲት ድንግል በሉ። ስንት ድንግል? አንዲት ድንግል። ብዙ ድንግል እኮ ሞልቷል እናንተ። አንዲት ድንግል አላት። አንዲት ድንግል አምላክን የወለደች አንዲት ድንግል በሉ። አንዲት ድንግል በሉ እንጂ። የብርሃን እናት አንዲት ድንግል በሉ። አንዲት ድንግል በሉ። የአምላክ እናት አንዲት ድንግል ትላላችሁ። የፍጥረት እመቤት፣ መሶበ ወርቅ፣ ሐረገ ወይን፣ እመቤታችን የሕይወታችን ምንጭ አንዲት ድንግል በሉኝ። አምላክን የቻለች ወላዲተ አምላክ። ስለዚህ ተመልከቱ፣ አንዲት ድንግል የተባለች ለምንድን ነው? እሷን የምትመስል በምድርም በሰማይም ስለሌለች ነው። አንዲት ድንግል ተመልከቱ። ቅዱስ ያሬድም ወሀለወት አሐቲ ድንግል እያለ አመስግኗታል። የምትለየትበትን ነገር ከሱራፌል የምትበልጥ አንዲት ድንግል በሉ። ከኪሩቤል የምትበልጥ፣ ከሰማይ የምትመጥቅ፣ ከውቅያኖስ የምትጠልቅ፣ ከምድር የምትሰፋ፣ ከፀሐይ ይልቅ የበራች አንዲት ድንግል፣ የረሃባችን አስወጋጅ፣ የሕይወት እንጀራችን መሶብ፣ ወላዲተ አምላክ አንዲት ድንግል፣ እሷ ብቻ የዓይናችን ማረፊያ፣ የእግዚአብሔር የዓይኑ ማረፊያ አንዲት ድንግል፣ እግዚአብሔር ዓይኑን ያሳረፈባት አንዲት ድንግል፣ የፍጥረትን ጥያቄ የመለሰች አንዲት ድንግል፣ ምሕረት አዝናልን የመጣች አንዲት ድንግል፣ ጸዋሪተ ዝናብ፣ ጸዋሪተ ዝናብ፣ ጸዋሪተ ኅብስት፣ ወላዲተ አምላክ፣ ወላዲተ ሃይማኖት፣ መሰረተ ሃይማኖት፣ ድድ አሚን አንዲት ድንግል እመቤታችን ብቻ ናት። እስቲ አንዲት ድንግል በሉ። አንዲት ድንግል ሱራፌልን የምትበልጣቸው፣ ኪሩቤልን የምትበልጣቸው የፍጥረት እመቤት የእግዚአብሔር እናት አንዲት ድንግል እመቤታችን ማርያም፣ እሷን የፈጠረ እግዚአብሔር ይመስገን። ወደ አንዲት ድንግል ብርሃናዊ መልአክ ወሶበ ርእየ ለሊሁ እግዚአብሔር ንጽሕናኪ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል። እግዚአብሔር ንጽሕናሽን ቅድስናሽን ባየ ጊዜ አለ አባ ሕርያቆስ፣ ያንቺን ንጽሕና ያንቺን ቅድስና ባየ ጊዜ ለአንቺ የሚላክ ክቡር መልአክ ስለሆነ ተርታ መልአክ አይደለ፣ አብይ መልአክ፣ የጨለማ መልአክ አይደለ፣ የብርሃን መልአክ፣ ከሰራዊቱ ወገን ብቻ አይደለ፣ የመላእክት አለቃ የራማው ልዑል ቅዱስ ገብርኤልን ወደ አንቺ ሰደደ። እየሰማችሁ ነው። የዚህችም ስም ድንግል ማርያም ስሟ ማርያም ነው። እስቲ ማርያም በሉ። የዚህች ድንግል ስሟ ማን ነው? ማርያም ነው። ይችን ተርጉም የላችሁ ጨርሰን ወደ ቤታችን። ፀሐዩም በእርግጥ ከባድ ነው። ስሟ ማን ነው ያለ? ማርያም ነው። ውዳሴ ማርያም ሲተረጎም ሰምታችሁታል። ግን ደግሞ በስብከት መልኩ ይዛችሁ ብትሰሙት ስለምትይዙት ልንገራችሁ። ማርያም ማለት ትርጉሙ ወደ 8 ትርጉም ነው ያለው። ማርያም ማለት ሰረገላ ፀሐይ ማለት ነው። እስኪ ሰረገላ ፀሐይ በሉ። ሰረገላ ፀሐይ ማለት የፀሐይ ሰሌዳ ማለት ነው። የፀሐይ ሰሌዳ ይሄ ብርሃኑ ጨረሩ በክብ በዚች በአካሏ በክቡ አካል ላይ እንደሚያበራ እውነተኛው ብርሃን ክርስቶስ ያበራባት የፀሐይ ሰረገላ የፀሐይ ሰሌዳ ማርያም ናት። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ አነ ውእቱ ብርሃኑ ለዓለም ዘይተለወኒ ይሬእያ ለጽልመት አላ ይረክብ ብርሃነ ሕይወት፣ እኔ የዓለም ብርሃን ነኝ፣ እኔን የሚከተል ጨለማን አያይም ብሎ የተናገረ የብርሃን ሰሌዳ ማለት ነው። የብርሃን ሰሌዳ ብሎ ፀሐይ ስትወጣ የጠፋችው መርፌ ሁላ ትገኛለች። የጠፋችው መርፌ ሁላ ትገኛለች። ፀሐይ ክርስቶስ ከድንግል ማርያም በመወለዱ የጠፋው ዓለም ተገኘ። ተፈሥሒ ኦ እግዝእትየ ቅድስት ድንግል ተመልክዮ ዘወለድኪዮ ተመልከቱ ለኖላዊ ኄር ተመልከቱ። ምንድን ነው ያለው? ዘአሰሶ ለበግዕ ግዱፍ ወሶበ ረከቦ ዲበ ጾሮ ዲበ መትከፍቱ። ቸር ጠባቂያችን ክርስቶስ ካንቺ የተወለደ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ አይደል አባሬ ቅዱስ ዮሐንስ አፈወርቅ እመቤቴ ማርያም ሆይ ደስ ይበልሽ አለ። ሰረገላ ፀሐይ ማለት ነው። ማርያም ማለት ልዕልት ማለት ነው። እስኪ ልዕልት በሉ። ልዕልት ማለት አርያም ማለት ሰማይ ማለት ነው። ሮም ማለትም ሰማይ ከፍ ያለ ማለት ነው። ልዕልት ማለት ነው። ማርያም ማለት ልዕልት ከፍ ያለች፣ ከማን ከፍ ያለች? ከፍጥረት ሁሉ እንዲያ ይእቲ ተመልከቱ። ዘያኩትዎ ትጉሃን በሰማያት ተመልከቱ፣ ተመልከቱ። ተዛኩትዎ ትጉሃን በሰማያት ዘይፈርህዎ መላእክት፣ መላእክት የሚፈሩትን ዘያኩትዎ ትጉሃን በሰማያት ግሩማን መላእክት በሰማይ እንደ ሻሽ ተነጥፈው እንደ ቅጠል ረግፈው የሚያመሰግኑትን እህሳ ጾረቶ ማርያም ድንግል በከርሳ፣ ድንግል ማርያም ግን በማህፀኗ ወሰነችው። እስቲ በማህፀኗ ወሰነችው በሉ። ስለወሰነችውም አለ ቅዱስ ኤፍሬም ደግሞ ይእቲ ተዐቢ እምኪሩቤል፣ ከኪሩቤል ትበልጣለች፣ ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። ለምን? እስቲ ለምን በሉ። እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ፣ ከቅድስት ሥላሴ ለአንዱ አካል ከአብ ከወልድ ከመንፈስ ቅዱስ ለአንዱ በቂ እናት በቂ ሀገር ሆነዋለችና ከሱራፌል ከኪሩቤል ማርያም ትበልጣለች። ማርያም ማለት ልዕልት ማለት ነው። እስኪ ልዕልት በሉ። ማለት ልዕልት። አንድም ማርያም ማለት ፍጽምት ማለት ነው። እስኪ ፍጽምት በሉ። ፍጽምት ምንም ነውር የሌለባት፣ ምንም ነውር ነቀፋ የሌለባት፣ ምንም እፍ የሚባል የሌለባት። ዘካርያስ ምን አለ? ኩለንታሃ ወርቅ፣ እንዲያው ሁለንተናዋ ዝም ብሎ ወርቅ ነው አለ። እንዲህ ያለች መቅረዝ አየሁ አለ። ወርቅ፣ ኩለንታሃ ወርቅ፣ ድንግልናዋ ወርቅ፣ ሕሊናዋ ወርቅ፣ ስጋዋ ወርቅ፣ ማህፀኗ ወርቅ፣ ጸሎቷ ወርቅ፣ ሕይወቷ ወርቅ፣ እድሜዋ ወርቅ፣ ሞቷ ወርቅ፣ መቃብሯ ወርቅ፣ መግነዟ ወርቅ፣ ትንሣኤዋ ወርቅ፣ እርገቷ ወርቅ፣ ልጇ ወርቅ ነው። በእውነቱ እመቤታችን ኩለንታሃ ወርቅ። ስለዚህ እመቤታችን ምን አላት? ተመልከቱ። እሷ ፍጽምት እንዲህ አለ ሰሎሞን በመኃልየ ዘሰሎሞን ላይ አልብኪ ነውር ወኢምንትኒ፣ ምንም ነውር የሌለብሽም አለ። ኩለንታኪ ሠናይት ንዒ ኀቤየ፣ ነውር የሌለብሽ ሁለንተናሽ አማረ ወደ እኔ ነይ። ስትወለጅ መልካም፣ ስታድጊ መልካም፣ በቤተ መቅደስ ስታድጊ መልካም፣ ደስታ ስትሰሚ መልካም በመልአክ፣ ስትወልጅ መልካም አምላክን፣ ስትለምኝ መልካም ውሃውን ጠጅ የምታደርጊ፣ ስትሞች መልካም የምትለምኝ፣ ስታርጊ መልካም በሰማይ በእግዚአብሔር ቀኝ የምትቆሚ ኩለንታሃ ወርቅ። እስኪ ወዳጄ ሆይ ሁለንተናሽ ውብ ነው በሉ እስቲ። ሁለንተናሽ ምንድን ነው? ኧረ ውብ ነው በሉ። ምንም ነውር የለብሽም በሉ። ምንም ነውር የለብሽም። ምንም ነውር የለብሽም። እንዴ ትልቅ ባለስልጣን ሲመጣ እንኳን እንዲያው አንዲት ጭቃ እንደው በዚህ ግድም እንዳትሆን ተብሎ ይጠረጋል። እግዚአብሔር የሚገባባት አዳራሽማ እንዴት ንጹህ አትሆንም? እግዚአብሔር ያደረባት የእግዚአብሔር እናት ከሷ በላይ ንጹህ የለም። ስለዚህ ቅዱስ ገብርኤል ያመሰግናል። ምንድን ያለው? ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ በሉ እስቲ አንቺ የተባረክሽ። እንደዚህ ያለ ማን ነው? ማን ነው እንደዚህ ያለ? አዲያ መልአኩ ቡርክት አንቲ እምአንስት እያለ እኔ ልሳደብለት ነው እንዴ? ይሄማ ጋኔን ነው የሚሳደብ። ገብርኤልማ እንግዲህ ያለ ምንድን ነው? ቡርክት አንቲ እምአንስት፣ አንቺ ከሴቶች ከተለይተሽ የተባረክሽ ነሽ። ሔዋን ሐዘንን ሰማች፣ ማርያም ግን ደስታን ሰማች። የደስታችን ምንጭ ማርያም ናት። ስለዚህ ምን አለ? ማርያም ማለት ፍጽምት መልክ ከደም ግባት የተስማማላት በሁለንተናዋ ነውር የሌለባት እመቤታችን ናት። እሷን የሰጠን እግዚአብሔር ይመስገን። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ጸጋ፣ እስኪ ጸጋ ወሀብት በሉ። ጸጋ ምና ምንድን አልኳችሁ? ጸጋና ሀብት ነው። ይኸውላችሁ ሀብት የሚፈልግ፣ እስቲ ሀብት የሚፈልግ እጁን ያውጣ። አይ የማይፈልግ አለ ወይ ነው ለአንደኛው ሲጀመር። እሺ ተመልከቱ። ሀብት ትፈልጋላችሁ አይደል? ሀብት ትፈልጋላችሁ። ሀብት ማለት ማርያም ናት። እሷን ከያዛችሁ የትም ስትሄዱ ውዳሴ ማርያማችሁን በሻንጣ ይዛችሁ ከሄዳችሁ እሷን ከደገማችሁ እንዲያው ልክ ተነግራችሁ አሰሙም እንጂ ማለት ነው። እኔን ቢከፋችሁ ባይከፋችሁ ምን ጨነቀኝ፣ ነፍሳችሁ ይዳን እንጂ አትሰሙም እንጂ ልክ ጸሎት እያቋረጣችሁ ነው እንጂ እሷን ከያዛችሁ ሲርባችሁ የሕይወት እንጀራ የክርስቶስ እናት ናት። ሲጠማችሁ የውሃ እናት ናት እመቤታችን። የእውነተኛ ውሃ። ሲጨልምባችሁ የብርሃን እናት ናት። ሲደክማችሁ የኃይል እናት ናት። ስትሰደዱ ርስታችን ናት። ማርያም ድንግል ማርያም ወላዲተ አምላክ ማለት ነው። ጥበብ ትምህርት ብትፈልጉ የጥበብ እናት ናት። ምን ታስቸግራላችሁ? ምን ትቸገራላችሁ? ሀብት ድንግል ማርያም ብቻ ናት። ጸጋ ወሀብት የሁለንተና ምንጭ፣ ምልዕተ ጸጋ ምልዕተ ክብር። ተመልከቱ። ጸጋ ነቢያት፣ የነቢያት ጸጋ ትንቢት መናገር፣ የሐዋርያት ጸጋ መስበክ፣ የሰማዕታት ጸጋ ተጋድሎ፣ የመነኮሳት ጸጋ ምናኔ፣ የመላእክት ጸጋ ተልእኮ፣ የድንግል ማርያም ጸጋ አምላክን መውለድ። የድንግል ማርያም ሁሉ ነገር ከሷ ይገኛል። ትንቢተ ነቢያት፣ ስብከተ ሐዋርያት፣ ተልእኮ መላእክት የተፈጸመላት ምናኔ መነኮሳት ደመ ሰማዕታት በእሷ የጸና የክርስትና እናታችን ማርያም ናት። የክርስትና እናታችን በሉ። የክርስትና ምናችን ናት? እናታችን፣ የሃይማኖት እናታችን እሷ ስለሆነች ማርያም ማለት ፍጽምት ልዕልት ጸጋ ወሀብት ማለት ነው። ሌላው እየጨረስኩ ነው፣ አይዟችሁ። ማርያም ማለት ተላኪተ እግዚአብሔር ወሰብ፣ ሳንጨርሰው እንዳትሄዱ አደራችሁን፣ ጨርሰነዋል። ማርያም ማለት ተላኪተ እግዚአብሔር ወሰብ፣ ለእግዚአብሔርም ለሰውም የምትላክ። እስቲ በሉ ለማና ለምን? ለእግዚአብሔርም ለሰውም እግዚአብሔር እናት ሁኚኝ አላት። እሺ አለችው። እሺ እናት ሁኚኝ አላት። እሺ አለችና እናት ሆነችው። ለእግዚአብሔር ተላከችው በሉ። ለፍጥረታት ደግሞ ወይን አለቀባቸው፣ ጠጅ አለቀባቸው። ሲያልቅባቸው ደግሞ ነችው ወይን አልቋል እኮ ብላ ደግሞ ለልጇ ተናገረች። ለማንና ለማን ተላከች? ለእግዚአብሔር እናት ሁኚ ቢላት እሺ አለችው። ለእግዚአብሔር ነው እንዲህ አለችው። ደግሞ ለሰዎች ደግሞ ጠጅ ቢያልቅባቸው ኧረ ጠጅ አልቋል አንተ ብላ ደግሞ ለልጇ ነገረችላቸው። ለሰዎች የሰዎችን ችግር ይዛ ወደ እግዚአብሔር ትላካለች። የእግዚአብሔርን ምሕረት ይዛ ወደ ሰው ትላካለች። እመቤታችን ተላኪተ እግዚአብሔር ወሰው ለሰውም ለእግዚአብሔርም የምትላክ ማለት ማርያም ናት። መላእክት በእግዚአብሔር ፊት ሲቆሙ ለአንተ አንተን እያመሰገን እየኖር መልእክተኛ ሐዋርያት ትንቢት ተናግረን ተናግረን ስማን እንጂ፣ ነቢያት ሐዋርያት ሰብከን ሰብከን፣ ሰማዕታት ተጋድለን ተጋድለን፣ መነኮሳት መንነን መንነን፣ እሷ ደግሞ እናትህ እኮ ነኝ ትለዋለች። ተመልከቱ። ከቅዱሳን ወስሉት ስምኪ በኀበ እግዚአብሔር፣ ስምሽ በእግዚአብሔር ዘንድ የሰለጠነ ነው። በሉ እስኪ ምን ያለ ነው? የሰለጠነ ስም ያላት እግዚአብሔር የሚቀበረው እግዚአብሔር የሚያከብረው ሞገስ ያለው ስም ያላት ድንግል ማርያም ናት። ይህንንም ቅዱስ ገብርኤል ራሱ አሁን በጠቀስኩት ጥቅሱ ላይ ሉቃስ 1 ላይ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እስኪ በሉ ምን አግኝተሻልና? በእግዚአብሔር የከበረ በሰው ይዋረዳል። ይሄን ነው ሰው የማያውቀው ማለት ነው። መናፍቃኑ የማያውቁት በእግዚአብሔር ዘንድ። እስቲ ሉቃስ ወንጌል መጽሐፍ ቅዱስ ሄዳችሁ አንብቡ። መጽሐፍ ቅዱስ እንዲያው በእመቤት የማምላክን ከልቤ ነው። ሁላችሁም ሳንቲም ካላጣችሁ በስተቀር መጽሐፍ ቅዱስ ይኑራችሁ። እሺ በሉ። አሁን እንደገዛችሁ ሉቃስ ወንጌልን እንድታነቡ አደራችሁን። ዛሬ ምዕራፍ 1 ሄዳችሁ ሙላ እንድታነቡ ይችን ያልኳችሁን ወጥ ወጡን የነገርኳችሁ እንጂ ሙላውን ሁሉን ስላልነገርኳችሁ ማለት ነው። ስለዚህ ምን አለ? ማርያም ማለት ተላኪተው እግዚአብሔር ወሰብ። አንድም ተመልከቱ፣ ተፈሥሒ ቤተ እስራኤል ወተሐሠይ ቤተ ይሁዳ፣ ቤተ እስራኤል ሆይ ደስ ይበልሽ ማለት ነው። ማርያም ማለት ቤተ እስራኤል ሆይ ደስ ይበልሽ። ለምን ድንግል ማርያምን ተፈሥሒ ፍሥሕት አላት ቅዱስ ገብርኤል ማለት ነው። ደስተኛይቱ ሆይ ደስ ይበልሽ በሉ እስቲ። ደስተኛይቱ ሆይ ቅዱስ ገብርኤል ደስተኛይቱ ሆይ ማለቱ ለምንድን ነው? ደስተኛይቱ ሆይ ማለት እኔ ደስታ አልጨምርልሽም፣ ድሮም ደስተኛ ነሽ፣ ሐዘን የለብሽም። ለአምላክነት ስለተመረጥሽ ምን ሐዘን አለብሽ? እንዲያው ግን ደስ ይበልሽ፣ እንዲያው ደስ ይበልሽ፣ ደስተኛይቱ ደስ ይበልሽ ነው እንጂ እኔ የምጨምረው ደስታ የለኝ ተነግሮታል ቅዱስ ገብርኤል። እንደ ዘካርያስ እንዳትገስጽ እንዳትገስጽ እንዳታንገራግር አፏ እንዲህ አደርጋለሁ እንደዚህ እንዳትል እንዳትደርስ ተብሎ እየታጠቀ እየፈታ እየሰገደ እያመሰገነ ቀስ አድርጎ ምሳሌ እየመሰለ ነው። መቆጣት ምናምን አይቻልም በሷ ፊት። ስለዚህ ምንድን ነው ያላት? አይ መቼስ ለእግዚአብሔር የሚሳነው ነገር አለ ብለሽ ነው እያለ ማለት ነው። እግዚአብሔር ምን ይሳነዋል? እሱማ ነገሩ ከባድ ነው አምላክን መውለድ ግን ለእግዚአብሔር የሚሳነው ነገር የለም እያለ እየመሰለ ያስረዳት ነው እንጂ አክብሮ ደስተኛይቱ ሆይ ደስ ይበልሽ ብናመሰግናት ባናመሰግናት እሷ የደስታ ምንጭ ናት። ስለዚህ ምን ይላል ዳዊት? ፈለግ ዘይውህዝ ያስተፌስሕ ሀገረ እግዚአብሔር ይላል። ከወንዝ የወንዝ ፈሳሽ ከተማን ደስ ያሰኛል። የወንዝ ፈሳሽ መዝሙር 45 ላይ የወንዝ ፈሳሽ የተባለ ቅዱስ ገብርኤል ነው። የእግዚአብሔር ከተማ የተባለች ድንግል ማርያም ናት። ቅዱስ ገብርኤል በእመቤታችን ጆሮ ደስተኛይቱ ሆይ ደስ ይበልሽ ብሎ የተናገረው ደስታ ይኸው ዛሬ ለኛ ደርሶ ደስ ሲለን እንውላለን ማለት ነው። እመቤታችን ማለት ማርያም ማለት ይሄ ነው። ስለዚህ መጨረሻ ላይ ደግሞ ማርያም ማርያም እስቲ ማርያም በሉ። ይገርማል እኮ እንደው ስሟ ይጣፍጣል። ማርያም ማለት ምን ማለት ነው? ማርያም ማለት እመ ብዙሃን ማለት ነው። የብዙዎች እናት። የብዙዎች እናት በሉ። የምን የብዙዎች የነማን የነማን?
ከዲያብሎስ በስተቀር የፍጥረት ሁላ እናት ናት። ክርስቶስ ዓለምን በምኑ የያዘው ይመስላችኋል? አሐዚ ዓለም በእራሁ በዚህ ነው የያዘው። እንደዚህ አድርጎ ይዞታል። በዓለም ውስጥም አለ። ዓለሙን በእጁ እንደያዘ እንዲህ አድርጎ እንደያዘ ከእመቤታችን ማህፀን ውስጥ አለ። እጅግ ይገርማል። በምኑ እንደያዘ? በእጁ እንደያዘ ከእመቤታችን ማህፀን ውስጥ አለ። እመቤታችን የፍጥረት ሁሉ እናት ናት ማለት ነው። ምናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም። ስለዚህ እመቤታችን ምን አለ? የሸማኔ ጉድጓድ ነሽ አለ አባ ሕርያቆስ። የሸማኔ ጉድጓድ ሸማኔውንም ዛውንም ሸማቃውንም አንድ ላይ ትይዛለች። ሰሪውንም ስራውንም እመቤታችንም ፈጣሪንም ፍጡርንም አንድ አድርጋ የያዘች ናት ማለት ነው። ስለዚህ የፍጥረታት እናት እግዝእተ ብዙኃን እመ ብዙኃን ማለት ነው። እመቤት ወሃቢተ ሰላም ማለት ነው። ማርያም ሰላመ ሰጣዊት። እስቲ ወሃቢተ ሰላም በሉ። ወሃቢተ ምንድን ነው ያላችሁኝ? ወሃቢተ ሰላም ማለት ነው። ወሃቢተ ሰላም ማለት ሰላምን የምትሰጥ። ሰላም ማን ነው? ክርስቶስ። የዮሐንስ ወንጌል ምዕራፍ 19 ምዕራፍ 14 ላይ ሰላሜ አሐድግ ለክሙ ወሰላመ አቡየ እሁበክሙ አኮ ዘከመ ይሁብ ዓለም ዘእሁበክሙ። አይዟችሁ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሎ የሰላማችን አለቃ ኢየሱስ ክርስቶስ ነውና ሰላምን ስለወለደች የሰላም እናት ማለት ነው። አንድም መርህ ለመንግስተ ሰማያት፣ መንግስተ ሰማያት መርታ የምታገባ ይቼ መጨረሻ ናናል ጨርሰናል። መንግስተ ማርያም ማለት በሉ፣ ማርያም ማለት መንግስተ ሰማያት በሉ መርታ የምታስገባ ማለት ነው። ቅዱስ ዳዊት መዝሙር 77 ላይ ሲናገር እስራኤል ከግብፅ ባርነት ከወጡ በኋላ መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ይላል። ሌሊት በብርሃን ቀን በደመና ይመራቸው ነበር እግዚአብሔር። በሰባት ደመና። በስንት ነው? አንዱ በላይ ይጋርድላቸዋል። መዝሙር 77 ላይ እንደተቀመጠው በላይ በላይ ያለው ፀሐይ እንዳያቃጥላቸው ነው። አንዱ በታች ነው፣ እሾህ እንዳይወጋቸው ነው። አንዱ በኋላቸው ነው፣ ጠላቶቻቸው እንዳያዩአቸው ነው። አንዱ በፊት ነው፣ ፊት ለፊት ነው፣ እንቅፋት እንዳይመታቸው ነው። አንዱ ደግሞ ራቅ ብሎ አለ። ደግሞ ራቅ ብሎ ያለው ደግሞ ገደሉን ይሞላል፣ ተራራውን ይንዳል፣ ስር ጉጥጓጡን ይደለድላል። እንደዚህ አድርጎ በሰባት ደመና መራቸው። ሰባት ደመና የተባለች ድንግል ማርያም ናት። ለምን? አራቱ የስጋ ባህሪ ነው፣ ሶስቱ የነፍስ ባህሪ ነው። በታች በታች እንደምትጠብቅ እመቤታችን ከአጋንንት እሾህ ትጠብቀናለች። በላይ ያች እንደምትጋርድ የእግዚአብሔርን መዓት ትጋርደናለች። በግራ እንደምትጠብቅ በዓለም የሚነሳውን መከራ ትጠብቃለች። በኋላችን የአዳም መርገም እንዳያሰናክለን ዲያብሎስ እንዳይጎትተን ትጠብቃለች። በፊት ለፊታችን የመንገዳችን መሪ ናት። በዚያ በኋላ መርታ ከነዓን እንደምታገባ መርታ መንግስተ ሰማያት ታገባለች። በላይም በታችም መሆኗ በምድርም በሰማይም ጥጋችን ማርያም ስለሆነች ነው። ማርያም ታይካ በምድር ወታይካ በሰማይ፣ ማርያም በምድርም ጥጋችን ናት። በሉ እስቲ። በሰማይሳ? በሰማይም ጥጋችን እመቤታችን ስለሆነች፣ ስለዚህ እመቤታችንን ቅዱስ ገብርኤልም ያመሰገናት ምስጋና እያነሳን በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ እያል ሰላማዊት የሰላም እናት፣ ሰላም የምትመልሽ፣ ሐዘን ነግረውሽ ሰላም ይዘሽ የምትመጭ፣ ሰው ሐዘን ነግሮሽ አንቺ ደስታ ይዘሽ የምትመጭ የሰላማችን እናት፣ ሰላም የምትመልሽ፣ ሰላም የተሰጠሽ የሰላም እመቤት በገብርኤል ሰላምታ እናመሰግንሻለን። በማን ሰላምታ? በገብርኤል ሰላምታ እናመሰግንሻለን ነው የገብርኤል። ስለዚህ እመቤታችን ሰሞኑን ይሄን ንዒ እንቲአየ ሠናይት ርግቤ እያለ እግዚአብሔር እያመሰገናት ከሞተች ከተቀበረችበት ተነስታ አርጋ በክብር ተቀምጣለች። ይኸውም መዝሙር 131 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ አንተም ተነስ ማደሪያህም ትነሳ ብሎ ዳዊት እንደተናገረ በዚህ ትንቢት መሰረት እመቤታችን ተነስታለች። የቅዱስ ገብርኤል በረከት የእመቤታችን በረከት በልቡናችን ላይ ይደርብን። እግዚአብሔር ቸሩ መድኃኔዓለም የተማነው በልቡናችን ያሳድርብን። እኔ እንደሰማችሁ እግዚአብሔር ጸሎታችሁን ይስማችሁ። በድንግል ማርያም ረዳትነት በእግዚአብሔር ቸርነት እግዚአብሔር ሀገራችንን ሰላም ይስጥልን።